ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ መስከረም 15 ቀን 2014 ዓ.ም የዕለቱ ዜናችን ነው። በዛሬው ለእናንተ ከያዝናቸው ዜናዎች መካከል በቅድሚያ ዋና ዋናዎቹን ጠቆም እናደርጋችሁ። በዛሬው ዕለት የመስቀል በዓልን አስመልክቶ የእንኳን ያደረሳችሁ መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የፈተና ጊዜው አልፎ ድሉን የምናይበት ጊዜው ሩቅ እንደማይሆን አልጠራጠርም፣ የሴረኞች ምንቸት ወጥቶ የኢትዮጵያዊነት ምንቸት እየገባ ነው ሲሉም ተናግረዋል። መልእክታቸውን በዜናችን አካተነዋል፣ ትሰሙታላችሁ። መቀሌ ከተማ በአስፈሪ ድባብ ውስጥ ተውጣለች። አቶ ሽመልስ አብዲሳ በድጋሜ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ሆነው ተመርጠዋል። እርሳቸውም ካቢኔያቸውን አቅርበው በጨፌ አጽድቀዋል። በእርሳቸው ካቢኔ ውስጥ እነማን ተካተቱ የሚለውን ሙሉ መረጃውን ይዘናል፣ ትሰሙታላችሁ። ሱዳንን በመጠቀም ኢትዮጵያን ለማፍረክረክ ሲሰሩ የነበሩ አሜሪካውያን በሰሞኑ የሱዳን ፖለቲካ መፍረክረክ ደንግጠዋል። በዚህም በአስቸኳይ ተወካያቸው ወደ ሱዳን ካርቱም እንዲያመራ ቀጭን ትዕዛዝ ሰጥተዋል። በዝርዝር እናደርሳችኋለን። የኢትዮጵያ አየር ኃይል በቆቦ መስመር ያለውን የህወሓት ኃይል እየደበደበ መሆኑ ታውቋል። መከላከያ፣ የአማራ ልዩ ኃይልና የአፋር ልዩ ኃይል በዚሁ አቅጣጫ ህወሓትን መግቢያ መውጫ እያሳጡት መሆኑም ታውቋል። ሙሉ መረጃውን ይዘናል፣ ትሰሙታላችሁ። ኢትዮጵያ ጠሉ ሱዳናዊ ጀነራል በሱዳን መፈንቅለ መንግስት አጣብቂኝ ውስጥ ገብቷል። የዚህንም ሙሉ መረጃ እናደርሳችኋለን። ቆይታችሁ ከእኛ ጋር ይሁን እያልን እነዚህን ሌሎች ዜናዎችን የምትሰሙ ይሆናል። አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በዛሬው ዕለት የመስቀል በዓልን አስመልክቶ የእንኳን አደረሳችሁ መልእክትን ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ጋር አያይዘው ባስተላለፉት መልእክትም ሳይወዷት የመራት ጠላቶቿ ኢትዮጵያ በትንሽ በትንሹ እየፈረሰች እንደሆነ እያሰቡ ይደሰቱ ነበር። አሁን ያለችው ኢትዮጵያ እኛ ብቻ እንድናስተዳድራት የተሰራች ናት። እኛ እስከፈቀድን ድረስ የምትኖር፣ በሌላ እጅ ከገባች በቀላሉ የምትፈርስ ናት እያሉ በእብሪት አፋቸው ሞልተው ይናገሩ ነበር ሲሉ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ አክለውም ለዘመናት በሴረኞች ተንኮል ደብዝዞ የጠፋ የመሰለው አንድነትና ኢትዮጵያዊነታችን ወደ ቦታው እየተመለሰ ነው። ይህንንም የሚያሳዩ ምልክቶች ከቅርብ ጊዜያት ወዲህ መታየት ጀምረዋል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምረውም አሁን ኢትዮጵያ በየተሰማሩበት መስክ ሉዓላዊነቷ ላለማስደፈር የሚባትሉ ልጆቿ ጥቂት አለመሆናቸውን እያየች ነው። ከጠላት ጋር አብረው ከጀርባ የሚወጓት ክፉ ልጆቿ ዕለት በዕለት ቀን ሲጨልምባቸው ወደ አመድነት ሲለወጡ፣ በተቃራኒው ለክብሯ ለሚጨነቁ ደጋግ ልጆቿ ፈተናው እየቀለለ የድል ውጋገኑ በመታየት ላይ ነው። የጨለማው ጊዜ ተወግዶ ብርሃኑ፣ የፈተናው ጊዜ አልፎ ድሉን የምናይበት ጊዜ ሩቅ እንደማይሆን አልጠራጠርም። የሴረኞች ምንቸት ወጥቶ የኢትዮጵያዊነት ምንቸት እየገባ ነው ሲሉም ተናግረዋል። ከጦርነት ጋር በተያያዘም የቅርብ የድል ብስራትም ይኖራል ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። መቀሌ ከተማ በከፍተኛ ጭርታ ውስጥ ገብታለች። በአሁኑ ወቅት እየተካሄደ ካለው ጦርነት ጋር በተያያዘ አብዛኞቹ የትግራይ ከተሞች ጭርታ ውስጥ ገብተዋል። በትላንትናው ዕለት የአሜሪካ ድምፅ ራዲዮ ከመቀለ ባሰራጨው ዘገባ እንዳመላከተው ከሆነ በተለይ መቀሌ ከተማ ከምንጊዜውም በላይ ከፍተኛ ጭርታ ውስጥ ገብታለች። የከተማውን ነዋሪዎች ያነጋገረው የአሜሪካ ድምፅ ዘጋቢው መቀሌ ቀደም ብሎ በተለያየ መልኩ ትንቀሳቀስበት የነበረው ነዳጅ በአሁኑ ሰዓት ሙሉ በሙሉ በመቋረጡ የከተማዋ ነዋሪ እንቅስቃሴ ሙሉ በሙሉ የቆመበት ደረጃ ላይ ደርሷል። የውሃ፣ የኤሌክትሪክ አገልግሎት፣ የትራንስፖርት እንቅስቃሴ፣ የኢንተርኔትና የሸቀጦች ወጪ ገቢ የሌለ በመሆኑ መቀሌ በዚህ ወቅት ሙሉ በሙሉ በሚያስብል ሁኔታ ከስራ ውጭ የሆነች መሆኑ ታውቋል። መቀሌን ጨምሮ በመላ ትግራይ ባሉ ከተሞች ምንም አይነት የስራ እንቅስቃሴ አለመኖሩ ብቻ ሳይሆን ሰራተኞች ከደሞዝ ውጪ መሆናቸውም የከተሞቹን ችግር ያሳሰበ መሆኑን መረጃው እያመላከተ ነው። የኢትዮጵያ መከላከያ ሰራዊት በቆቦ አካባቢ የሰፈረውን የህወሓትን ኃይል ክፉኛ እየደበደበ መሆኑን ከአካባቢው የወጡ ያሉ መረጃዎች አመላከቱ። በአሁኑ ሰዓትም የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና የአፋር ልዩ ኃይል በቆቦ መስመር ዞበል ተራራ ዙሪያ ከህወሓት ጋር እየተፋለመ መሆኑ ታውቋል። በውጊያው የኃይል ሚዛንም ህወሓት የተበለጠ መሆኑ የታወቀ ሲሆን በሚቀጥሉት ጥቂት ቀናት ውስጥም ቆቦና አካባቢው ከህወሓት ኃይል መዳፍ ይወጣል ተብሎ ይጠበቃል። ህወሓት ከአፋር ክልል ተገፍቶ እንዲወጣ መደረጉ በአሁኑ ሰዓት በቆቦ ዙሪያ የሚደረገውን ውጊያ ቀለል እንዲል ያደረገ መሆኑ ታውቋል። የኢትዮጵያ መከላከያ ሰራዊትና ልዩ ኃይሎች በጀግናው አየር ኃይላችን እየታገዙ የራያን ምሽግ ሰብረው እልፍ አእላፍ የህወሓት ታጣቂዎችን አጭደው በመውቃት ዞበልን በእጃቸው አስገብተው ወደ ቆቦ እየገሰገሱ መሆኑም ታውቋል።
የብሔራዊ መረጃና ደህንነት አገልግሎት ከአማራ ክልል ፖሊስ ኮሚሽን ጋር በመቀናጀት ባደረጉት ክትትል ህገወጥ የጦር መሳሪያዎችን መያዙን አስታወቀ። በጎንደር ከተማ ቀበሌ 18 የሚኖር እሸቴ ጸጋው የተባለ ተጠርጣሪ ከጎንደር ከተማ ወደ ባህር ዳር ከተማ በኮድ 2 አማ 24492 መኪና ሻግ በማሰራት በርካታ ጥይቶችን ደብቆ ለማሳለፍ ሲሞክር የብሔራዊ መረጃና ደህንነት አገልግሎትና የአማራ ክልል ፖሊስ ኮሚሽን ባደረጉት የተቀናጀ ክትትል በፍራንዝ ከተማ ላይ በቁጥጥር ስር የዋለ መሆኑ ታውቋል። ተጠርጣሪ 3375 የክላሽንኮቭ ጥይቶችንና 783 የብሬን ጥይቶችን ደብቆ ሊያሳልፍ ሲሞክር እጅ ከፍንጅ መያዙን የአማራ ሚዲያ ኮርፖሬሽን አስታውቋል። በግለሰቡ መኖሪያ ቤት ውስጥ በተደረገ ድንገተኛ ፍተሻም ተጨማሪ አንድ ክላሽንኮቭ ጠመንጃ ከ2100 ጥይቶች ጋር መያዙንም ይኸው ዘገባ ጨምሮ አመላክቷል። ለህወሓት ልዩ ድጋፍ ለመስጠት እንደዚሁም በሱዳን በኩል ኢትዮጵያን በዲፕሎማሲው አቅጣጫ ኢትዮጵያን ለመጫን ሰፊ እንቅስቃሴ ሲያደርግ የነበረው በአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን የሱዳን የፖለቲካ ትርምስ ተከትሎ ወደዚያ ሊያመራ መሆኑ ታውቋል። ጄፍሪ ፌልትማን አሜሪካ የህወሓትን ጉዳይ በቅርብ ለመከታተል እንዲያመቻት በአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አማካኝነት በባይደን አስተዳደር በቀንዱ ልዩ መልእክተኛ የተሾመ ሰው ነው። ይህ ጄፍሪ ፌልትማን ይህ ሰው ከተሾመበት ዕለት ጀምሮ ኢትዮጵያን በተመለከተ ከካርቱም እስከ ካይሮ ብሎም እስከ ተባበሩት አረብ ኤምሬትና ጅቡቲ ድረስ በመዘዋወር ኢትዮጵያ ላይ ሰፊ የፖለቲካ ሴራን ሲሰራ የነበረ ሰው ነው። የአሜሪካ ፖለቲከኞች ሱዳንን በመጠቀም ኢትዮጵያን ለመጫንና ለማዳከም ጥረት እያደረጉ መሆኑን የሚታወቅ ሲሆን በአሁኑ ሰዓት የሱዳን ፖለቲካ መፈረካከስ መጀመሩ ግን ለአሜሪካውያን ራስ ምታት ሆኗል። የሱዳን መንግስት በአሁኑ ሰዓት በመፈንቅለ መንግስት ሙከራ፣ በቤጃ ህዝቦች አመፅ፣ በዳርፉር የፖለቲካ ውጥረት፣ በስልጣን ሽኩቻና በመሳሰሉት በፈተና እየተከበበ መንግስት ሆኗል። ይህም በመሆኑ አሜሪካውያን ሱዳንን በመጠቀም ኢትዮጵያንና ኤርትራን ለማዳከም ሲያደርጉት የነበረው ጥረት ፍሬ የማያፈራ መሆኑን ከወዲሁ እየተረዱት እንዲሄዱ እያደረጋቸው ይገኛል። ሀገሪቱ በአሁኑ ሰዓት በህዝባዊ አመፅ የመናጥ እድሏ ሰፊ ሆኖ ታይቷል። ለምን ቢባል ህብረተሰቡ ከቀድሞ የሀገሪቱ ፕሬዝደንት ኦማር አልበሽር ከስልጣን መወገድ በኋላ ሲጠብቅ የነበረው የዲፕሎማሲ ሽግግር ሂደት ህዝቡን ያላረካ በመሆኑ ነው። ከዚህም ባለፈ ኢኮኖሚ የበለጠ እየተበላሸ መሄዱ፣ የሱዳን ፓውንድ የመግዛት አቅምም ክፉኛ መውደቅ ሱዳናውያንን ሆድ እንዲብሳቸውና አመፅ አመፅ እንዲሉ እየዳረጋቸው ይገኛል። በእንደዚህ አይነቱ የሱዳን ፖለቲካ ውጥንቅጥ ውስጥ ነው ጄፍሪ ፌልትማን በመጪው ሳምንት ወደ ካርቱም የሚያመራ መሆኑን ሮይተርስ የዜና ወኪል የዘገበው። ስድስተኛውን ሀገራዊ ምርጫ ተከትሎ ክልሎች ክልላዊ መንግስትነታቸውን ማቋቋም የጀመሩ ሲሆን በዚህም በዛሬው ዕለት ጨፌ ኦሮሚያ የመጀመሪያውን ስድስተኛ የስራ ዘመን ጉባኤ በማካሄድ አቶ ሽመልስ አብዲሳን የኦሮሚያ ክልል ርዕሰ መስተዳድር አድርጎ በድጋሚ መርጧል። ጨፌው ከአቶ ሽመልስ በተጨማሪ ወይዘሮ ሰዓዳ አብዱራህማንን የጨፌው ኦሮሚያ አፈ ጉባኤ አድርጎ መርጧል። ከዚህ በተጨማሪ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ የነበሩት አቶ አወሉ አብዲ የኦሮሚያ ክልል ምክትል ፕሬዝደንት ሆነው ተሹመዋል። ዛሬ በተመሰረተው አዲሱ የኦሮሚያ ክልላዊ ካቢኔ ውስጥም አምስት ኃላፊዎች በምክትል ፕሬዝደንት ማዕረግ እንዲሾሙ ተደርጓል። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ከሹመታቸው በኋላ ካቢኔያቸውን ለጨፌው አቅርበው አጽድቀዋል። በአቶ ሽመልስ ካቢኔ ውስጥ ከተካተቱ ሰዎች መካከልም አቶ አወል አብዲ የኦሮሚያ ክልል ምክትል ርዕሰ መስተዳድር፣ አቶ ፍቃዱ ተሰማ በጨፌ ኦሮሚያ የመንግስት ተጠሪ፣ ዶክተር ግርማ አመንቴ በምክትል ርዕሰ መስተዳድር ማዕረግ የክልሉ ሀብት ክላስተር አስተባባሪ፣ ወይዘሮ መስከረም ደበበ በምክትል ርዕሰ መስተዳድር ማዕረግ የገቢዎች ባለስልጣን ኃላፊ፣ አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪ ይገኙበታል። ጨፌ ኦሮሚያ የመጀመሪያው ጉባኤውን የጀመረው በአባ ገዳዎች ምርቃት ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ከወቅቱ የኢትዮጵያ ጉዳይ ጋር በተያያዘ በኒውዮርክ የድርጅታቸውን ዓመታዊ ጠቅላላ ጉባኤ ለመሳተፍ ወደ ኒውዮርክ ካመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ተወያዩ። ውይይቱ በሁለት ጉዳዮች ላይ ያተኮረ መሆኑን በተባበሩት መንግስታት ድረገጽ ላይ የተለቀቀው መረጃ ያመላክታል። አንደኛው በኢትዮጵያ ስለተከሰተው ጦርነት በተለይም ከትግራይ ጉዳይ ጋር የተያያዘ መሆኑ የተመለከተ ሲሆን፣ ሌላኛው ደግሞ ከህዳሴው ግድብ ድርድር ጋር የተያያዘ መሆኑ ታውቋል። በህዳሴው ግድብ ዙሪያም የተቋረጠው ድርድር በምን መልኩ ይቀጥል በሚለው ዙሪያ ሰፊ ውይይት የተደረገበት መሆኑን ይኸው መረጃ አመላክቷል።
ኢትዮጵያ ጠሉ ሱዳናዊ ጀነራል ፈተና ውስጥ ገብተዋል። የኢትዮጵያን ክፉኛ የሚጠላውና በእርሱ ቀጭን ትዕዛዝ የሱዳን ወታደር የኢትዮጵያን ግዛት እንዲወር ያደረገው ሌተናንት ጀነራል አብዱል ፈታህ አልቡርሃን ከሰሞኑ በሱዳን ተሞክሮ ከሸፈ ከተባለው መፈንቅለ መንግስት ጋር በተያያዘ አጣብቂኝ ውስጥ ገብቷል። ጀነራሉ ከቀድሞ የሱዳን ፕሬዝደንት ኦማር አልበሽር ከስልጣን መወገድ በኋላ በተቋቋመው የሱዳን የሽግግር መንግስት ውስጥ የወታደር ክፍሉ በመወከል ፕሬዝደንት የሆኑ ሲሆን፣ በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የመንግስት ክፍልን ለማዳከም እየሰሩ መሆኑም ተደርሶበታል። የሲቪል መንግስቱን የሚመሩት ጠቅላይ ሚኒስትር አብደላ ሐምዶክ ከለውጡ በኋላ የሱዳን መከላከያ ሰራዊት ውስጥ እስላማዊ ኃይሎች ሰፊ እንቅስቃሴ እያደረጉ በመሆኑ ለውጥ ወይንም ሪፎርም ያስፈልጋል በማለት ሲወተውቱ ቢቆዩም ምንም ውጤት ያላመጡ መሆኑን የሱዳን ትሪቡን ዘገባ አመላክቷል። ከዚሁ ጋር በተያያዘም በቅርቡ በሱዳን መፈንቅለ መንግስት ሙከራ ያደረጉትም እነዚሁ በሱዳን መከላከያ ውስጥ የተሰገሰጉ እስላማዊ አከርካሪ ኃይሎች መሆናቸውን በመግለጽ በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሲቪሉ መንግስት ወቀሳውን እያሰማ ይገኛል። በአሁኑ ሰዓት ይኸው ኢትዮጵያ ጠል ጀነራሉ አብዱልፈታህ አልቡርሃን ምናልባትም እጁ ሊኖርበት ይችላል የሚሉ ጥርጣሬዎችም እየተሰሙ ይገኛሉ። በዛሬው ዕለት የሲቪል መንግስቱ የሚወክለው የሱዳን መንግስት የጋራ መግለጫ በመስጠት አልቡርሃንን ወቅሷል። የወቀሳው ምንጭ በመከላከያ ውስጥ መሰረታዊ ለውጥ ወይንም ሪፎርም ይደረግ ሲባል ይከላከላል በሚል ነው። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።